እውነትም ማሂ እድለኛ ትመስለኛለች። በጣም በርካታ ድምፃውያን በብዙ ውጣ ውረድ ውስጥ የሚያልፉበት፣ ብዙ ስራዎችን የሚሰሩበት፣ ገጣሚያንን ለማግኘት፣ የዜማ ደራሲዎችን፣ አቀናባሪዎችን ለማግኘት ብዙ የሚለፉበት ሀገር ነው እንደምታውቁት። እና ማሂን ባወቅናት፣ እኛ ባወቅናት ነው፣ ያው ስትለፋ ብዙ ጊዜ ቆይታለች፣ ግን ሌላውም ሕዝብ ባወቃት በጥቂት ጊዜ ውስጥ ነው የተተኮሰችው።
ሰዋሰው መልቲሚዲያ ከመጀመሪያም ጀምሮ creativity reward ለማድረግ የኢትዮጵያ ሙዚቃ ኢንዱስትሪ ከ2 ዓመት ተኩል በፊት የተቀላቀለ record company እና streaming platform ን አጣምሮ የያዘ ድርጅት ነው። የማህሌት እድለኛ አልበም የሰዋሰው የአዲስ መንገድ መጀመሪያ ነው። ከዚህ በኋላ more ሰዋሰው co-produce ወደ ማድረግ፣ produce ወደ ማድረግ ነው እንጂ የሚሄደው already የተሰሩ አልበሞችን acquire ወደ ማድረግ የሚባለውን ነገር እየተወ ይሄዳል። የማሂ አልበም በብዙ ነገር ለሰዋሰው eye opener ነበር። አንደኛ ኢትዮጵያ ውስጥ እንደ ወንዴ አይነት ፕሮዲውሰር እንዳለም እንድናውቅ አድርጎናል። ወንዴ ጀግና ፕሮዲውሰር ነህ። የምር ጀግና ግጥም ደራሲ፣ ጀግና ፕሮዲውሰር፣ በደንብ አሪፍ work ethics ያለው ፕሮዲውሰር ነው። በጣም ሙዚቃን ይሰራል ብቻ ሳይሆን ያመርታል የሚባል ልጅ ነው። ከልብ ከልብ አመሰግናለሁ ወንዴ። 10 ነገር ጠይቄ 100 ነገር ሰርተህ ሰጥተኸኛል። ከልብ አመሰግናለሁ። ለዚህ ምንም ሳትሰስት ነው የሰራው። ጉልበቱንም ገንዘቡንም ሳይሰስት ነው የሰራው እና I'm so lucky to work with you። የምር as a person ስላወኩ ደስ ብሎኛል። አብሬ ስለሰራው ደስ ብሎኛል። ወንድዬ I wish ሁሉም ሰው ያንተን ይሄን side ቢያይ ደስ ይለኛል። ለዛም ነው እነዚህ መጀመሪያ የወጡ ሁለት ሙዚቃዎችም successful የሆኑት፣ የጀርባ አጥንቱ እሱ ስለሆነ ነው እና
አልነግርህም፣ ነገ ነው የምነግርህ አለኝ። በማግስቱ ስንገናኝ የእውነት ነው የምላችሁ ማሂ ናት አለኝ። እና በጣም ነበር የገረመኝ። እንዴት አሰብካት ስለው አይ ምንም አልሰራችም ነበር። የዛኔ ኢቢኤስ ላይ የተለቀቀ አንድ ሙዚቃ ነበር እና እዛው እሱም ብቻ ነበር ያየነው እና በጣም potential ዋ አሪፍ ነው። እንደ አጋጣሚ ወንዴንም ሳወራው እሷን ነው recommend ያደረገኝ። እንዴት ተመሳሳይ
ነበር የምንቀበለው። ሁላችሁንም እንኳን ደህና መጣችሁ እንላለን በእድለኛ አልበም ስም። ከዛ በመቀጠል ለምስጋና ነው እንጂ የምናገረው ነገር የለኝም። ማሂ በጣም አመሰግናለሁ። ሰዋሰው አመሰግናለሁ። ሁላችሁም የመጣችሁ ሁሉ ጥሪያችንን አክብራችሁ ስለመጣችሁ እግዚአብሔር ያክብርልን። አዴ ምን እንድናገር ነው ወደዚህ ጋበዝከኝ?
ያው የአልበሙ ሂደት ምን ነበረ? እኛ ዛሬ አልቆ ነው የመጣ ነው። ብዙዎቹ ግን ሂደቱ ምን ይመስል ነበረ ምናምን የሚለውን አጠቃላይ ነገር ብንነግረን ደስ ይለናል። ስለማሂም እኛ ካወራነው በላይ አንተ ነህ በቅርበት አብራችሁ የነበራችሁት እና የተወሰነ ነገር ብትለን ደስ ይለናል።
አዎ፣ አልበም ያው process ነው። ሁሉም ነገር process ነው። ስራ በሂደት ነው የተገናኘ ነው። መጀመሪያ ቢኒያሚር የሚባል ደራሲ ነው ያገናኘን እኔና ማሂ። ከዛ ውጭ ግን በ social media ላይ በነበሯት ነገሮች አይቻትም ስለነበር አውቃትም ስለነበር ያው ቶሎ ለመገናኘትና ለመቀራረብ በቅተናል። እሷም ባላት ባህሪ። ከዛ ውጭ ሰዋሰው ሲመጣም አልበም ብሎ የመጣበት ምክንያት አለ ወደኛ። እሱንም ነገር committed ሆነን ያቀረብንበት ነገሮች አሉ። ብቻ የመጀመሪያ ግን ሁለት single ወይም አንድ single ለመሞከር ነበር ከማሂ ጋር የተገናኘ ነው ማለት ነው። በአጠቃላይ በሂደት ለማየት ነበር የተገናኘ ነው። በዚህ መሀል executive producer ሆኖ ሰዋሰው መጣ እኛ ጋር። እድለኞችም ስለነበር አብረን እድለኛ ነን ማሂዬ እና ይህን አልበም ለዚህ በቅተናል። ከ50 ዘፈን ወደ 10 ዘፈን መርጠን 12 ዘፈን ነበር። ሁለቱ በ single ስለወጡ ታውቋቸዋላችሁ። 10ሩ ደግሞ ሶስቱንም ቀምሳቸዋል። ቀጣዮቹንም እነሱ ደግሞ እንደ ፈቃዳቸው። ሌላ
ምናልባት
እውነተኛ በሆነ ስሜት እጠይቃችኋለሁ ሁላችሁም። በቃ ዝም ብሎ የሆነችን ነገር ቃርሞ ለመሄድ ብቻ ሳይሆን ተረጋግታችሁ እናንተ የምትዘግቡትን ነገር ከዛ ውጭ ደግሞ እኛም እየሰራን ያለነው ነገር እህ ብሎ ማዳመጥ እንዳለበት ሰው የሆነ ነገር ብታደርጉ ደስ ይለኛል። እንደ ወኪል እንደ ዘመኔ እኔ የቆምኩበትን ጫማ እንጂ አባቴ የሰራበትን ዘመን አላስታውስም። አከብረዋለሁ፣ አየዋለሁ፣ ታሪኩን አከብራለሁ፣ አስታውሳለሁ። ግን እሱ የፈጀበትን አመት እኔ ይፍጅብኝ ማለት ግን አልችልም። ስለዚህ በዚህ ውሰደው። ጥሩና መጥፎ የሚለውን ነገር ግን ከወጣ በኋላ ይሻላል። አድምጠህ ራስህ ብትፈርደኝ ይሻላል። እኔ መጥፎ ማንም ሰው ጥሩ ነው መጥፎ ነው ብሎ አይሰራም። ሌላ ሁለተኛ ጥያቄ ምን ነበር? ቀን ነው።
እየወጡ ነው። Thank you። ያው ህዝብ ቁጥርም ጨምሯል። እንደውም ገና ትንሽ ትንሽ ነው፣ ገና ምንም አልበም የለውም። እዚቹ አዲስ አበባ ስለተጠራቀምን ነው ብዬ ነው የማስበው። ሀገራችን ሰፊ ናት፣ ለሁሉም መድረስ አለበት። ብዙ ነገር ድሮ ድሮ ከክፍለ ሀገር ይመጣል ይባላል። በዚህ አጋጣሚ ደግሞ የድሮን ላንሳል። አልበም ከክፍለ ሀገር ተሰምቶ ነው ወደ አዲስ አበባ የሚመጣው ይባል ነበረ። አሁን ግን እዚችው ነች፣ በኔትወርክ ነው፣ እጃችን ላይ ነች። ስማርትፎን አለ፣ የምንጠቀምበትን ነገር ስለማናውቅ ወይም ደግሞ እየሆነ ያለው ነገር ልክ ስላልሆነ ሊሆን ይችላል። እርግጠኛ ነኝ ትታዘባለህ፣ እንደ ትውልድም ትታዘባለህ፣ እንደ ኃላፊነትም